ያለ ፍላጎቷ ከዚህ ሰው ጋራም በትዳር ተጋብታ እንደምትኖርም ትነግረዋለች። ታዲያ ከዛ ከሬስቶራንት ሁሉንም ነገር በጥንቃቄ ሲከታተላት ከቆየ በኋላ ብሩኬን ሚስቴን ምን እያልካት ነው? ልቀቃት ነው የምልህ በማለትም ጡንቻውን ለቦክስ ፈርጠም ያደርጋል። ብሩኬም እስኪ ምን ታመጣልህ አይነት ሁለታቸው ኃይለኛ የሆነ ፉክክር ውስጥ ይገባሉ። ታዲያ ከማዶ ሆኖ የሚመለከተው ሞገሴም ችግር የማያጣው ብሩኬ ዛሬ ደግሞ ምን ገጥሞት ነው እያለ የሁለቱን ቦክስ በጥንቃቄ ሲመለከታቸው ነበር። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ምሳሌ ድራማ ክፍል 27ን ይዤላችሁ መጥቻለሁ። ዛሬ በጣም የሚያስገርምና ደስ የሚሉ ትዕይንቶችን ተመልክተናል። እንግዲህ ምስኪኑ ብሩኬ ለጓደኛው ሲል ራሱን አደጋ ላይ የጣለበት ጊዜ ነበረ። ለማንኛውም እስኪ የዛሬውን ቪዲዮ አብረን እንከታተል። እንግዲህ በባለፈው ክፍል ተሰባስበው ምግብ እየበሉ ባሉበት ሰዓት ማህሌት ምሳሌን ምግብ እንድትጎርስላት እየለመነቻት ነበረ። በዚህ መካከል በራቸው በድንገት ይከፈታል። የመጡትም ኤፍራታና ሞገሴ ነበሩ። ታዲያ የሁለታቸው አመጣጥ ማህሌትን ከፍተኛ የሆነ መደናገጥ ውስጥ እንድትገባ አድርጓታል። እሷም ከመቀመጫዋ ተነስታ እየተብረከረከች በደናችሁ አይደለም እንዴ? ምን ሆናችሁ ነው? ምን የተፈጠረ ችግር አለ? እያለችም መቀባጠር ጀምራለች። ኤፍራታም ብሩኬን ይቅርታ ልትጠይቅ እንደመጣችም ትናገራለች። የምን ይቅርታ ነው እያለችም ተርበተበተች። ነገር ግን ይቅርታ የምትጠይቅበት ምክንያት ብሩኬ በልጁ ሕክምና ሞገሴ እጁ እንዳለበት ኤፍራታ ስለነገረችውና ይህንንም ወደ ሬስቶራንት በመውሰድ አንቺ ነሽ ወይ እየተናገርሽው በማለት ኤፍራታን ጠይቋት ነበረ። ኤፍራታ እሷ እንዳልተናገረች ለመደባበቅ ሞክራ ነበረ። ምንም ያደረግሽውን ነገር አትደብቂኝ፣ አልቆጣሽም። አሁን የድሮ ሞገሴ ተቀይሮ ሌላ ሞገሴ ነኝ። ራሴን ለማስተካከል ዝግጅት ላይ ነኝ። እባክሽን ተባበሪኝ በማለት ኤፍራታን እያሳምናታል። ኤፍራታም ለብሩኬ እንደነገረችው ለሞገሴ ትነግረዋለች። ታዲያ ሞገሴም የብሩኬን ጓደኝነት ማጣት አልፈልግም፣ ሄደሽ የነገርኩ ታሪክ ውሸት ነው በማለትም የነገረችው ራሷ የፈጠረችው የሐሰት ትርክት እንደሆነም ተናገሪ በማለት ያሳምናታል። እንግዲህ በዚህ መሰረት ነበረ ወደ ቤታቸው ይቅርታ ለመጠየቅ የተከሰተችው። ታዲያ የእነሱ አመጣጥ ከፍተኛ የሆነ መደናገጥ ውስጥ እየከተታት ማህሌትም እነሱ ከተለዩት በኋላ ኤፍራታን ብቻዋን ማጣራት ፈልጋለች። እኔ የማላውቀው ታሪክ ምን ተፈጥሮ ነው ብሩኬን ይቅርታ ስትጠይቂው የነበረው በማለትም ጠየቀቻት። አይ ምንም አዲስ ነገር የለም፣ ለማንኛውም ስለበደልኩት ብሩኬን ይቅርታ መጠየቅ እፈልግ ነበረ አለች። ሞገስ የተለወጠ መስሎች ከሆነ አትሳሳች እያለቻት ነበረ። ለማንኛውም ግን ሁሉም ነገር ተቀይሯል እያለችም ኤፍራታ ያሰበችውን ማሳካት እንደቻለችም ስታቃጥላት ነበር። በዚህ መካከል ቅድስት ተጠርታም ሻይ እንድታፈላ ትታዘዛለች። ኤፍራታም ቅድስት ላይ በደረሰባት ጉዳት በማንሳትም ተሻለሽ ወይ በማለት ትጠይቃታለች። አዎ እግዚአብሔር ይመስገን ተሽሎኛል በማለት መለሰችላት። አሁን ለዛ ቁስል ነው ወይ ያንቺ ፈጣሪ የሚመሰገነው እያለችም አመነጫጨቀቻት። ቅድስትም ወደ ታዘዘችው ስራ በምትመለስበት ሰዓት አጋቾቹ ሸወዱሽ እንዴ በማለትም ጠይቅቻት። አዎ ጫር አድርገው እኮ ነው የላኳት። ታዲያ የተስማማሽበትን ገንዘቡን ሰጠሻቸው በማለትም ጠይቅቻት። ታዲያ አጋቾቹም ገድለናታል ብለው እንደሸወዷትና ሁሉንም ገንዘብ እንዳስገባችላቸው ማህሌት ትናገራለች። ኤፍራታም በእነሱ ምክንያት እኮ ብዙ ገንዘብ ነው የከሰከሽው እያለችም እያወጣጣቻት ነው። ማህሌትም ለእነሱ ያወጣሁት ገንዘብ አንድ መኪና ይገዛ ነበረ፣ ለማንኛውም አሁን ይህንን ቤት እንዳትለቂ በማለትም አስጠነቀቀቻት። እሷም ከዚህ በኋላማ እዚህ ቤት ሆኜ ነው ሁሉንም ነገር ማከናወን የምፈልገው እያለችም ተናገረች። ሞገሴና ብሩኬን በማህሌት ጉዳይ ገንዘቡን እንደሚሰጠውና ወደ ታይላንድ ሀገር ሄዳ እንደምትታከም ቃል ከገባለት በኋላ ወደ ሬስቶራንትም አምርተው ነበረ። ብቻ በመሀል ሸሽተኝ ሳለ ፈርቼ ነበር። የሚቀረኝ ነገር ቢኖር ከምሳሌ ሕክምና በኋላ አንተና ሉላን አንድ ላይ ማድረግ በማለትም ምኞቱን ይገልጽለታል። ሞገሴም በሉላ ጉዳይ ተስፋ እንደቆረጠና አሁን የሞተች አድርጎም እንደሚስላት ይናገራል። ሆኖም ሌሎች ሴቶች እንኳን ቢቀርብ እንደ ሉላ እንደማይሆንለትም ይገልጽለታል። ታዲያ በጨዋታቸው መካከልም ማህሌት ምን ያህል ክፉ እንደሆነችና ለብሩኬ እንደማትመቸውም ይገልጽለታል። ብሩኬ ግን የሚስቱን ጸባይ እየደባበቀለት ነበረ። የአንደኛው ጸባይ ሌላኛውን አይመስልም፣ ሁሉንም ደግሞ እንዳመጣጡ መቀበል ግድ ይለናል እያለም ከሞተችው ሚስቱ ጋር ማወዳደር እንደሌለበትም ይገልጽለታል።
አሁን ታዲያ ሌላ ሴት አፍቅረህ መኖር አትችልም ወይ በማለት ሞገስን ወደ ትዳር እንዲገባ ሲጠይቀው ነበረ። ከሉላ ውጭ ወደ ውጭ በማለት ይመልስለታል። ሌላ ሴት አይታይህም ማለት ነው ይለዋል ብሩኬ። በፍጹም ከሉላ ውጭ ምንም ነገር አይታየኝም በማለትም ይመልስለታል። በዚህ ሁኔታ ሞገሴና ብሩኬ ከተመካከሩ በኋላ ቀጥታ ወደ ቤቱን በመመለስ ቅድስት ምሳሌን እንድትጠብቃት በአደራ መልክ በማስጠንቀቅም ተሰናብቷት ይወጣል። ቅድስት በደህናህ ነው እንዴ ጋሼ እያለችም ትሰነብታለህ ወይስ ቶሎ ትመለሳለህ እያለች ጠይቀው ነበረ። እሱ እንግዲህ ሉላና ሞገሴን አንድ ላይ ማድረግ ስለነበረ እቅዱ በኋላ ስመለስ እነግርሻለሁ በማለትም ይመልስላታል። ቅድስትም መልካም ምኞቷን በመግለጽ በቸር ይመልስ በማለትም መርቃ ነበር ከቤት የሸኘችው። ኤፍራታና ማህሌትም ወደ ውጭ በመውጣት የሞገሴን ለውጥ እያወሩ ነው። አሁን እኮ ሙሉ በሙሉ ተለውጫለሁ ነው የሚለው በማለትም ለኤፍራታ እየነገረቻት ነበረ። ኤፍራታም ተለወጠ አልተለወጠ እኔ የሚያገባኝ ነገር የለም በማለትም ትመልስላታለች። ለማንኛውም ግን ራስሽን ሰብሰብ ብታደርጊ ጥሩ ነው በማለትም ማህሌትን አስጠነቀቀቻት። ማህሌትም እሺ እጠነቅቃለሁ ስትላት ነበረ። ምስኪኑ ብሩኬም ሞገሴና ሉላን ለማገናኘት በጣም ቸኩሏል። ታዲያ ሬስቶራንት ድረስ በመቀጣጠርም ይገናኛሉ። ነገር ግን በጥንቃቄ ይከታተላት የነበረው አሁን የትዳር አጋሯ ሆኖ አብሯት የሚኖረው ሰው እዛው ሬስቶራንት ተከታትሏቸው ይገባል። ብሩኬና ሉላም ከስንት ጊዜ በኋላ ስለተገናኙ የቀድሞ የህይወት ታሪካቸውንም አንስተው እያወሩ ነበረ። በዚህ መካከል የቀድሞ ፍቅረኛዋንም ሞገሴንም ጠየቀችው። ሞገሴ በእሷ ምክንያት እንደተጎዳና ከዛ በኋላ ሴት አልሳካልህ ብሎት እንደቀረ አሁንም ቢሆን ከአእምሮ ውስጥ እንዳልጠፋችና በዚህም ተጽዕኖ ፈጥሮበት ትዳር ሳይዝ እንደቆየም ይነግራታል። ለማንኛውም ስሞት ይረሳኛል ትላለች ሉላ። ምን ሞትን ተመኘሽ? አልተመቸሽም እንዴ? ጥቁር ሻርፕ የለበሽው ስለምንድን ነው? በማለትም ይጠይቃታል። ያገባችው ሰው ከመኝታ ቤት አስሮ እንደሚያውላትና ለመንቀሳቀስ ምንም አይነት ነጻነት እንደማይሰጣትም ትነግረዋለች። ምናልባትም አሁን እየተከታተለኝ ይሆናል እያለችም ስጋቷን ለብሩኬ እየነገረችው ነበረ። በዚህ ዘመን እንደዚ አይነት ወንድ አለ እንዴ? በማለትም ጠይቋታል። እንግዲህ ሉላ ከዚህ ባለትዳሬ ከምትለው ሰው ጋራ የኖረችበት አስገዳጅ ምክንያት እንደገጠማትና ሞገሴ በሕይወት እንዲኖር ከፈለግሽ ከኔ ጋራ ትኖሪያለሽ፣ ካለበለዛ ሞገሴን እገድለዋለሁ ብሎ እንዳስፈራራትና ለዚህም ስትል የማትፈልገው ሰው ጋራ ሕይወትን እንደቀጠለችም ትነግረዋለች። ሞገሴ የሚያውቀው ግን በገንዘብ ምክንያት ትታኝ ሄደች እያለ ነው ስላንቺ ሲያወራ የምሰማው፣ ይህንን ታሪክ አያውቅም ነበር እያለም ብሩኬ በሰማው ነገር በጣም ተገርሟል። ሉላ ባለቤት የተባለውም እንደዚህ ብሩኬና ሉላ እዛ ከሬስቶራንት ቁጭ ብለው እያወሩ ሳለ እሱ ግን በንቃት አሻግሮ ይመለከታቸው ነበረ። ስለ እኔ ማንነት ስላወቅክ እንጂ ጫፏም አትደርስ ነበረ፣ ምንኛ ደፋር ነህ፣ ቆይ አሳያለሁ እያለም ብቻውን እይዛትና እየፎከረ ነበረ። ብሩኬ ግን ከቆይታ በኋላ ሞገሴ እንደሚመጣና ሁለታቸውን ማገናኘት እንደሚፈልግ እየነገራት ነበረ። ሉላ በጣም ፍርሃት ውስጥ ስለገባች በፍጹም ሞገሴን ማግኘት አልችልም፣ ለማንኛውም ባለበት ሰላም እንድትልልኝ እፈልጋለሁ በማለትም ነገረችው። ታዲያ በዚህ ስጋትም ብሩኬና ሉላ ተያይዘው ሬስቶራንቱን ለቀው ይወጣሉ። ይህ ሲከታተል የነበረው የሉላ ባለቤት የነበረው ሰውም በጥንቃቄ ከኋላ እየተከተላቸው ነበረ። ብሩኬም ከስንት ጊዜ በኋላ ስላገኘሁሽ በጣም ደስ ብሎኛል እያለ በመንገድ እየሸኛት ሳለም አጅሬው ወዲያውኑ ይከሰትባቸው። እኔና አንቺ በኋላ እናወራለን፣ ስለሱ ማንነት ግን ልትነግሪ ትችያለሽ ወይስ ስለ እኔ ማንነት በደንብ አልነገርሽውም? በማለትም እሷ ላይ ያፈጥባታል። እባክህን ወንድሜ ነው አለችው ሉላ። ብሩኬም በዚህ ዘመን እንዳንተ አይነት አስተሳሰብ ያለው ወጣት አይቼ አላውቅም ነበረ፣ ንግግር አታውቅም ወይስ ሕግ አታውቅም እያለም በፍላጎቱ ብቻ ጨፍልቆ የያዛትን ሉላ ወደ አንተ ቤት አትሄድም እያለ እጇን ግጥም አድርጎ ይዞት ነበር። የሉላ ባለቤትም ተደፈርኩ በሚል ስሜት እጁን ለቦክስ ያዘጋጃል። ብሩኬም ለምን እሸነፋለሁ አይነት ሁለቱ ወንዶች ግብ ግብ ገጥመዋል። ከማዶ ሞገሴ ይከታተላቸው ነበረ። ወንድ ልጅ ቆረጠ። አይ ብሩኬ ዛሬ ደግሞ ምን ገጠመው? መቼም ችግር አያልፈው እያለም በአግራሞት ሲከታተለው ነበረ። ታቸው እንደዚህ ሲቧከሱ ከቆዩ በኋላ ብሩኬ የሉላን ባል በቦክስ ይመተዋል።
የሉላ ባልም ብሩኬን ጉርቦን አንቆታል። እንግዲህ በዚህ መተናነቅ ላይ ሳሉ የዛሬው ቪዲዮ ተጠናቋል። በቀጣይስ እነዚህ ሰዎች ይገላገሉ ይሆን? ሞገሴስ ምን መፍትሄ ያመጣ ይሆን? እንግዲህ በጡንቻው ተማምኖ ሉላን የግሉ ያደረገው ሰው አሁንስ ብሩኬንና ሞገሴን ያሸንፋቸው ይሆን? ለማንኛውም የዛሬው ፕሮግራም ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።